ገና ወጠጤ ነህ፣ ገና ግልገል ቡችላ፣ ገና ቡችላ የወፍ ጫጩት ነህ፣ ገና ገና ልጅ።
ሰላም ሰላም ምርጦችዬ፣ ውድ ኢትዮጵያን እንዴት ናችሁልኝ? እንዴት ቆያችሁልኝ? ሁሉ ሰላም፣ ሁሉ አማን። እኔ ጋር ሁሉ ሰላም፣ ሁሉ ቅምጥል፣ ሁሉ peace፣ ሁሉ ተማም peace to be በያላችሁበት ሰላምታ ይድረሳችሁ እያልኩኝ ቆየው ነው የምገባው እንደነገርኳችሁ ስለማይመቼ ነው ማለት ነው። እናንተ ግን እንዴት ናችሁልኝ? Weekend ኣችሁ እንዴት አለፈ? እንግዲህ ሳምንቱ እንደሚታወቀው ከታዋቂውና ከዝነኛው አርቲስት ማዲንጎ አፈወርቅ ህልፈተ ህይወት በኋላ ማለት ነው የተለያዩ ቪዲዮዎችን እያየን ነበር። ዩቲዩብ ገብተን መከታተል በቃ እስከሚደብረን እስከሚያንቀጠቅጠን ማለት ነው። በነገራችን ላይ ኢትዮጵያ ውስጥ ማለት ነው አንድ ታዋቂ ሰው ሲሞት ለዛ ሰው ከሚሰጠው ሀዘን ይልቅ በዛ ሰው ገብቶ እየፈተፈቱ በዩቲዩብ ገንዘብ መሰብሰብ ነው። እኔ ታዳጊ YouTuber ነኝ። እኔን ከዛ ብታወጡ ደስ ይለኛል ማለት ነው። የውሸቱ ብዛት አትንገሩ። በቃ ኢትዮጵያ ንግድ ባንክ ራሱ የሚያስተናግደው አይመስለኝም። በጣም ብዙ ነው፣ አይችለውም ነው የምላችሁ። ዛሬ ማለት ነው ፈገግ የምንልባቸው በ32 ጥርሳችን እንደተለመደው የምንስቅባቸው፣ የምንፈተፍትባቸው፣ የምንቦጭቀው፣ የምንተርከው ዘመኑ የፍትፈታ የቡጨቃ የንትርክ ምናምን ስለሆነ ያው አንዳንድ ቪዲዮዎችን pick አድርጌ ይዤላችሁ መጥቻለሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን በፍጹም እንዳትረሱ። ይህን ቪዲዮ ደግሞ click አድርጋችሁ የምትመለከቱ ማለት ነው ሁላችሁም አበበ፣ ፋጡማ፣ ሰዓዳ፣ ከዲጃ፣ ፈይሳ፣ ቶሎሳ ስማችሁን ያልጠራኋችሁ ማለት ነው። አንዴ እስኪ እንደተለመደው ቪዲዮዋን እስኪ like አድርግ።
በእናታችሁ like እስቲ ብቻ አድርጉ። Like ብቻ እናንተ like ማድረግ እናንተ ያሳፍራል። እስቲ 5000 like እስቲ በአንድ ጊዜ።
ቀላሉ 5000 like ብሏል። እንግዲህ ያው እኔ ደግሞ 500 like እንድታደርጉ ለዚህ ቪዲዮ 500 like ያስፈልገኛል ማለት ነው።
እማማን አናዘዝናቸው ግን ምን ነው ባላናዘዝናቸው በል።
ኢማማን አናዘዝንላቸው ግን ምን ነው ባናነዝን።
ሴት ልጅ ቡና ቁይ ከተባለች ወንድ ልጅ ምን ይባላል?
ቡና ቁላ ነው የሚባለው። ቁላ ነው ቁይ ነው የሚባለው። እኔ እንጃ።
ኢትዮጵያ በውሃ ሙላት ተጥለቀለቀች ብል።
ኢትዮጵያ በውሃ ሙላት ተልጠቅጠቀች።
ይሄ ገና አፍ መፍታት ያስፈልገዋል። በጣም gold digger በዛ እያላችሁ ማለት ነው። ሴቶቻችንን በቃ እንደዚህ ያለ ስማቸው ስም ሰጧቸው ማለት ነው። ለማንኛውም መልስ ተሰጥቷቸዋል። ቪዲዮ እያየ react እናድርግበት።
ይድረስ ሴቶችን gold digger ለምትሉ ወንዶች፣ የተጣራ ደሞዝ 3110 ብር ከ96 ሳንቲም ነው። የትኛውን ነው gold dig እያልኩ? ግራም ስንት ብር ነው gold ነው?
ስንት ነው?
ከቤት ኪራይ ከተረፈ ወይም ደግሞ ከካልሲ ምናምን ወጪ ከተረፈ maybe ሻይ ውስጥ gold አለ።
ልክ ነሽ እህታችን ማለት ነው። አስባችሁታል ግን በ1 ግራም ወርቅና በአንድ ሻይ ዋጋ ማለት ነው። በጣም የተመቸ ነገር ማለት ነው። Calculate ያደረገችው 96 ሳንቲሙን እንዴት አርጋ calculate አርጋ ነው። በነገራችን ላይ accounting ነው መሰለኝ የተመረቅሽው ማለት ነው። ለማንኛውም ማለት ነው መልስ ተመልሶላችኋል። አስባችሁታል ግን በካልስና በ1 ግራም ወርቅ፣ 1 ግራም ወርቅ ስንት ነው? አንድ ሻይ ስንት?
እንደዚህ ማለት ነው።
እንደዚህ
እንደዚህ ቆንጆ ለመስላችሁ ይችላል። ገብቷችኋል?
Of course ምን ይወጣላል?
ችግሩ መቼ ይመስላችሁ? እንደዚህ መነሳት።
ይሄ ንባርቢ መሆን አለበት ማለት ነው። እንዴ አይኑ ጠፍቷል እኮ በቃ ትንሽ እኮ ነው እየታየ ያለው እኮ አይገርማችሁም? ይሄማ ያው ንብ ምናምን ንብ እርባታ ላይ እየተሰማራ መሆን አለበት ማለት ነው። ለምሳሌ እኔም ስታዩ እንደዚህ በቃ ድንብሽብሽ ቀይ ምናምን ልመስላችሁ እችላለሁ ማለት ነው። ነገር ግን የመጨረሻ ጥቁር ነው የሚገርማችሁ ማለት ነው። ወይ ካሜራ የራሱ ማለት ነው እምቢ ብሎ በግድ ያቀላኛል። አይገርማችሁም?
ፎቶዬን ተመልከችና ፍቅር እንጀምር ይላል። ፎቶህን አይቻለሁ። ገና ወጠጤ ነህ፣ ገና ግልገል ቡችላ፣ ገና ቡችላ የወፍ ጫጩት ነህ። ገና ገና ልጅ ነህ፣ አላደክም። ገና እብድ አለ እንዴ? ገና ዘለመሽ ጠገብክ። ዝም ብላ ስሪን ጠጣኝ ነው ወንድም። አንተ ትንሽ ወንድሜ ያደርግሃለሁ። እሺ። እና አንተ አሁን ዝም ብለህ አሲር ጠጣ፣ አላደክም። ቅን ቅን ገና እያልክ ነው። ስለዚህ እኔ ልሆን አልችልም።
ወይ የዛሬ ችኮች እድሜያችሁ 16 የምታወሩ 106 እኮ የምለው እዚህ ጋር እኮ ነው ማለት ነው። ምን ችግር አለ? ፍቅር ትንሽ ትልቅ ምናምን አይልም ብታስጨርሹ ማለት ነው። አንተ ደግሞ ትናንትና ከጓዳ ወጣህ፣ አሁን ዛሬም ተመልሼ ጓዳ ልግባ ማለት ደግሞ ትንሹ በጣም ታሳዝናለህ። አሳፈርከን። እንግዲህ ደግሞ ሰሞኑን እጅግ በጣም መነጋገሪያ የሆነው ማለት ነው በቲክቶክም በተለያየ social media ማለት ነው አንድ አስገራሚ ቪዲዮ አለ። እስኪ ቪዲዮን እያየን react እናድርግበት።
የአንዳንድሽ በእናትሽ ማለት ነው ትራስሽን ታቀፈሽ እያደርሽ እኔ ውጭን የመሰለች ውብ ሞዴል
በለው ገጠመላት እኮ
የሆነች ልጅ አስቡት እንግዲህ ከዚህ በኋላ ምን አይነት ነገር ሊከሰት እንደሚችል ስላችሁ My God እቺን የመሰለች
My Oh my God!
ታዲያ ከኔ ጋር ትፎካከራለህ? ጀለስ brother፣ ራስህን አክበለጥኝ። ኧረ ላሻ shame ነው፣ ከምር ነው የምላችሁ።
ኧረ ላሽ
እኔ ይህችን የመሰለ
ወይ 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 ስሞ ጨርሳት እኮ።
ያፍር
ምን ትሉታላችሁ? እስኪ አሁን በቃ እዚህ ዩቲዩብ እና ቲክቶክ ላይ መጥተው በግድ ስደቡን፣ በግድ comment አድርጉልን፣ በግድ ጨቅጭቁን፣ በግድ ነትርኩን፣ በግድ በቃ መነጋገሪያ እንሁን እኮ ነው። በቃ እንዲህ የሰው ልጅ አሪፍ talent ይዞ ይመጣል እንጂ አሁን ይሄን ያቀርባሉ። ቢያንስ ለወደፊት የማያሳፍር ቪዲዮ መሆን አለበት። ቢያንስ ልጅ ይወለዳል ምናምን ቤተሰብ ይፈራልና እንደዚህ አይነት ቪዲዮ ባትሰሩ አሪፍ ነው እላለሁ ማለት ነው።
Share share አድርጉት ይህን ቪዲዮ።
ምኑን?
ሁል ጊዜ እኔ ስስቅ አብራችሁን ትስቃላችሁ እና ዛሬ ከፍቶኛል፣ ላለቅስ ነው።
ሳቅ ነውና እንስቃለን።
አብረን እናለቅሳለን። እያለቀሳችሁ እኔ ባላያችሁ የላይኛው ያያችኋል። እያለቀሳችሁ አልቅሱ በእናታችሁ፣ ስሜቴ ነው በቃ። ኧረ እያለቀስኩ እያየሁ ነው። አታለቅስም እንዴ አንተ? ኧረ አልቅስ፣ አልቅሻ እንዲሁን።
ሳቂታው የእውነት ማለት ነው አይደለም እየሳቀ ቀርቶ እያለቀሰ ባየው ራሱ አላምንም። እኔ እስቃለሁ በሳቂታውማ እንዴ።
ዝም ብሎ እስከ አሁን ዘመን ተቀየረ ሁሉም ነገር ምናምን ምናምን ድሮና ዘንድሮ ብለን የምናወራው አይደለም።
እሺ
ዘመን መለወጡን በዚህ ታያላችሁ። በቃ ድሮ ድሮ ወንድ ልጅ ነበረ ሴት ልጅን ደፈረ፣ አስገደዳት ምናምን ተብሎ ፍርድ ቤት ሲቆም የነበረው።
በጣም እንዴ
ዘንድሮ ግን ሴቶች በአደባባይ ወንድ ልጅን
ኧረ ምንድን ነው?
በዚህ በኩል ደግሞ መጣች።
አስገድደው ደፍረው እያሰቃዩት ነው፣ አሳሩን እያበሉት ነው።
አይገርማችሁም? በጣም ይገርማል። ድሮ እኮ ማለት ነው አይ ሴቶች ብቻችሁን መሄድ የለባችሁም እንዳይተናኮላችሁ፣ እንዳይደፍሩሽ ምናምን ይባል ነበር። አሁን እኮ ለእኛ ለወንዶች ራሱ guard ያስፈልገናል ማለት እኮ ነው። ኧረ በጣም አስቸጋሪ ነው በዚህ ዘመን፣ በጣም ተአምር ነው።
እንዲህ አንድ ቀን ነው ተገጠር ታግሬ ልሸመም ታልኩና እሻው በርበሬ በአህያዬ ላይ ሞሳ ጤፍ ጫንኩና ደሞ በጀርባዬ ስንዴቱን ያዝኩና አህያዬን ሂጆሽ እያልኩ እየነዳው ወደ ከተማይቱ ጎዳናዬን ቀጠልኩ። ተጉዤ ተጉዤ ተድልድዩ ስደርስ ድንገት ወደ ኋላ ፊቴን ሳረግ መለስ አንዱ የማላውቀው ለግላጋ ከተሜ እየደጋገመ ሲጠራኝ በስሜ ስሜን የታውቆት ነው ብዬ ተገርሜ አቤት አልኩኝና ሰው አቀጭሜ የትም አላውቀውም ይሄንን ከተሜ።
እሺ
ባፉ ታዲያስ ሲለኝ እጁን በመዘርጋት ምላሹ ጠፍቶብኝ ግራ በመጋባት ታዲያማ ይኸውልህ እንዲህ እንደምታያት በአህያዬ የጫንኳት ሞሳ ጤፍ ብቻ ናት አልኩት በመርበትበት። እሱም እያረገ አይኑን ብልጭ ድርግም እኔ የጠየቅኩሽ ስለ ጤፍ አይደለም ሰላም በይኝ ያልኩት አለኝ በመገርመም። እኔም መለስኩና ለስለስ ባለ ቃል ሀገሩም ሰላም ነው፣ እህሉም በቃቁሏል፣ ወተቱም ቅቤውም ሁሉም ነገር ሞልቷል እያልኩ ሳነበንብ እንደ ጅል ቆጥሮኝ ጥሎኝ ውልቅ አለ እኔን እዛው ትቶኝ። ትንሽ ቆየውና ዙሪያዬን ባጣግር አህያ የለችም በጭራሽ በዚያ መንደር። የኔ አህያ ደግሞ ባለ ምልክት ናት፣ ወፈር ዴልዴል ያለች ወደላ መዳም ናት። እንዲሁም አልጠፋች እሱን ያወጣት ብዙ ሳንዳረስ አህያዬን ያምጣት። እናም ወገኖቼ የምጠይቃችሁ በዲባጎ ጊዮርጊስ የምለምናችሁ እንድታሳዩ ነው አህያዬን ያያችሁ። እንዲሁም አልጠፋች እሱን ያወጣት ብዙ ሳንዳረስ አህያዬን ያምጣት። የእኔ አህያ ደግሞ ባለ ምልክት ናት፣ ወፈር ዴልዴል ያለች ወደላ መዳም ናት። አመዳም።
ተመልከቱ የሚሰራውን ስራ።
ተመልከቱ ምን ሊፈጠር እንደሚችል።
ይሄ ከጨረቃ የመጣ ቪዲዮ ነው፣ አሁን የተላከ ነው። ተመልከቱ። በስመ አብ፣ ሊያጠፉን ነው። በየሃይማኖታችሁ ጸልዩ። በጣም እየሆነ ያለው ነገር ተመልከቱ። የሚከሰተውን ብቻ ተመልከቱ። ተመልከቱ። ሊያጠፉ ባጃጅ፣ ኧረ ሰፈር ጭራሽ፣ ሰፈር ጭራሽ። በቃ ይሄ ቪዲዮ አንዳንድ ሰዎች ንግግር ሲያደርጉ፣ አንዳንድ ሰዎች የጻፉትን፣ አንዳንድ ሰዎች የለቀቁትን ቪዲዮ እስከ መጨረሻ ሳታዩ፣ ምን እንደተባለ ወይ ደግሞ ምን እንደተላለፈ እስከ መጨረሻው ሳትረዱና ሳታዩ comment ለምታደርጉ፣ ትንታኔ ለምትሰጡ፣ ማይሆን ሴራ ውስጥ ለምትገቡ ሁሉ መታሰቢያ ይሁንላችሁ። እንዲህ ነው።
መጨረሻው ሲገለጥ እውነታው ሲወጣ እናንተም ያሳፍራል።
ትክክል ወንድማችን አቤል የተናገረው ነገር በጣም appreciate ነው የማደርገው ማለት ነው። ይህም እንግዲህ ምንድነው፣ አንድ ሰው ተናግሮ ሲያበቃ ሩጠን comment እና የሆነ ነገር የምንሰጠው ማለት ነው። ምናልባትም ያን ሰው መጀመሪያ የተናገረው ቃል ሌላ ቢሆንም ወደ መጨረሻ አካባቢ ነገር ግን ወይም ደግሞ አፍራሽ ቃላትን በመጠቀም የሆነ positive የሆነ የሚያስተምር ነገርና ጥሩ ነገር ወይም ደግሞ ለሰዎች ጥሩ ነገር ሊለቅ ስለሚችል ማለት ነው። ቪዲዮውን እስከ መጨረሻው አይተን ለዛ ምን ለማለት እንደፈለገ ካየን በኋላ ምላሽ ብንሰጠው የተሻለ ነው ብዬ አስባለሁ ማለት ነው። Next በተሻለ ቪዲዮ እስከምንገናኝ ብያላችሁበት bye bye።